ሰላም ጤና ይስጥልኝ። ከኢትዮጵያ ዜና አገልግሎት የዕለቱን ዜና ይዘን ቀርበናል። በቅድሚያም አርዕስተ ዜናዎቹ። ሁለተኛው የአፍሪካ አየር ንብረት ጉባኤ አፍሪካውያን በጋራ ለአየር ንብረት ለውጥ መፍትሄ በግንባር ቀደምትነት እየሰሩ መሆኑን ለዓለም የሚያሳዩበት መሆኑ ተጠቆመ። በአየርና በድምፅ ብክለት ሕግን የተላለፉ ከ3200 በላይ ተቋማት እርምጃ እንደተወሰደባቸው የአዲስ አበባ ከተማ አስተዳደር አካባቢ ጥበቃ ባለስልጣን አስታወቀም። ዘንድሮ በሚከናወነው የጤና በጎ ፈቃድ አገልግሎት 5 ሚሊዮን ከፍለው መታከም ለማይችሉ ዜጎች ተደራሽ ለማድረግ ወደ ተግባር መገባቱን የጤና ሚኒስቴር ገለጸ። የሲቪል ማህበረሰብ ድርጅቶች ለአረንጓዴ አሻራ መርሃ ግብር ስኬት የሚያደርጉትን አስተዋጽኦ አጠናክረው እንደሚቀጥሉ አስታወቁም። በባህር ዳር ከተማ በሌማት ትሩፋት መርሃ ግብር ላይ የተሳተፉ ሰዎች ውጤታማ መሆናቸውን ተጠቃሚዎች ተናገሩ። ዜናዎችን በዝርዝር እንመለከታለን። ከዜናዎቹ ጋር ሚፍታህ አህመድ ነኝ። አብራችሁን ቆዩ። ሁለተኛው የአፍሪካ አየር ንብረት ጉባኤ አፍሪካውያን ድምፃቸውን በጋራ ከማሰማት ባለፈ ለአየር ንብረት ለውጥ መፍትሄ በግንባር ቀደምትነት እየሰሩ መሆኑን ለዓለም የሚያሳዩበት መሆኑን የፕላንና ልማት ሚኒስቴር ገለጸ። የፕላንና ልማት ሚኒስትር ዴኤታ ስዩም መኮንን ዝግጅቱን በተመለከተ በሰጡት መግለጫ ጉባኤው ከጳጉሜ 3 እስከ 5 2017 ዓ.ም በአዲስ አበባ የሚካሄድ ሲሆን ቅድመ ጉባኤው ደግሞ ከነሐሴ 30 ጀምሮ እስከ ጳጉሜ 2 ይከናወናል ብለዋል። ዓለም አቀፍ የአየር ንብረት መፍትሄዎችን ማፋጠን የአፍሪካ የማይበገርና አረንጓዴ ልማትን በፋይናንስ መደገፍ በሚል መሪ ሀሳብ የሚካሄደው ጉባኤ የአፍሪካ የአየር ንብረት ለውጥን ለመከላከል የመሪነት ሚናዋን እንድትወጣ የሚያስችል መሆኑን ጠቁመዋል። አፍሪካ የአየር ንብረት ለውጥን ተጎጂነቷን ከሚያንጸባርቅ ትርክት በመሻገር የመፍትሄ አካል ሆኖ በግንባር ቀደምትነት እየሰራች እንደምትገኝ የምታሳይበት ነው ብለዋል። አፍሪካውያን የጋራ አቋማቸውን የሚያንጸባርቁበት ጉባኤ ነው ያሉት ሚኒስተር ደኤታው የአየር ንብረት ለውጥን መከላከል መሰረታዊ ለውጥ የሚያመጡ ውሳኔዎች እንደሚተላለፉበት አመልክተዋል። ኢትዮጵያ የአየር ንብረት ለውጥ የሚያስከትለውን ችግር በዘላቂነት ለመፍታት እያከናወነቻቸው የሚገኙ መሪ የአረንጓዴ ልማት ስራዎች በጉባኤው በተሞክሮነት እንደምታቀርብም አንስተዋል። በጉባኤው የበርካታ ሀገራት መሪዎች ጨምሮ ከ20 ሺህ እስከ 25 ሺህ ሰዎች እንደሚሳተፉ ገልጸው ለዚህም ሰፊ ዝግጅት እየተደረገ እንደሚገኝ ተናግረዋል። የአፍሪካ ሀገራት የአየር ንብረት ለውጥን ለመከላከል እየወሰዱት ያለው እርምጃ የሚያሳዩ ፓቪሊዮኖች መዘጋጀታቸውን ጠቅሰው በርካታ የጎንዮሽ ውይይቶች እንደሚኖሩም ጠቁመዋል። የአየርና የድምፅ ብክለት ሕግን የተላለፉ ከ3200 በላይ ተቋማት እርምጃ እንደተወሰደባቸው የአዲስ አበባ ከተማ አስተዳደር አካባቢ ጥበቃ ባለስልጣን አስታወቀም። የባለስልጣኑ ዋና ስራ አስኪያጅ አቶ ዲዳ ድርባ እንደገለጹት በተጠናቀቀው በጀት ዓመት በከተማዋ የአካባቢ ብክለት፣ የድምፅና ፍሳሽ ብክለት፣ የአማቂ ጋዝ ልቀትን ለመቀነስ የሚያስችሉ የቁጥጥር ስራዎች ተከናውነዋል። በዚህም በተጠናቀቀው በጀት ዓመት ከ14800 ተቋማት በላይ የክትትልና ቁጥጥር ስራዎች መከናወኑን አንስተዋል። ተቋማቱ በአካባቢ ላይ የድምፅና የአየር ንብረት ብክለት እንዳያስከትሉ ሙያዊ ድጋፍና ክትትል መደረጉን የገለጹት ስራ አስኪያጁ ማስጠንቀቂያ ተሰጥቷቸው ያላስተካከሉ ላይ እርምጃ መወሰዱን ነው የተናገሩት። የደንብ ጥሰት በፈጸሙ 3249 ተቋማት ላይ እርምጃ መወሰዱን ጠቅሰው በዚህም የተለያዩ ፋብሪካዎች፣ የምሽት ጭፈራ ቤቶችና ሌሎች ተቋማት እንደሚገኙበት ገልጸዋል። በተወሰደው ሕጋዊ እርምጃ ለ3066 ተቋማት የጽሑፍ ማስጠንቀቂያ የተሰጠ ሲሆን 183 ተቋማት ደግሞ እንዲታሸጉ መደረጉን አስታውቀዋል። በወንዝና ወንዝ ዳርቻ ላይ ብክለት ባደረሱ ተቋማት ላይ ከ120 ሚሊዮን ብር በላይ ቅጣት መጣሉን አክለዋል። በዘንድሮው በሚከናወነው የጤና በጎ ፈቃድ አገልግሎት 5 ሚሊዮን ከፍሎ መታከም ለማይችሉ ዜጎች ተደራሽ ለማድረግ ወደ ተግባር መገባቱን የጤና ሚኒስቴር ገለጸም። የካ ኮተቤ አጠቃላይ ሆስፒታል ከአዲስ አበባ ከተማ አስተዳደር የህብረተሰብ ተሳትፎና በጎ ፈቃድ ማስተባበሪያ ኮሚሽን ጋር በመተባበር የክረምት በጎ ፈቃድ አገልግሎት ነጻ የጤና ምርመራ ማስጀመሪያ መርሃ ግብር አካሂዷል። አገልግሎቱ በጎ ፈቃደኝነት ለጤናማ ማህበረሰብ በሚል መሪ ሀሳብ ለአንድ ሳምንት የሚቆይ የጤና ምክር ምርመራና ሕክምና የሚሰጥበት ነው። መርሃ ግብሩ ላይ የጤና ሚኒስትር ዶክተር መቅደስ ዳባን ጨምሮ የየካ ኮተቤ ሆስፒታል ዋና ዳይሬክተር ዶክተር ሙሉቀን ተስፋዬና የአዲስ አበባ ከተማ አስተዳደር ከፍተኛ የስራ ኃላፊዎች ተገኝተዋል። በዚህ ወቅት የጤና ሚኒስትር ዶክተር መቅደስ ዳባ የበጎ ፈቃድ አገልግሎት መሰጠትን የሚጠይቅ መሆኑን ጠቅሰው ባለፉት የለውጥ ዓመታት በርካታ የበጎ ፈቃድ ስራዎች መከናወናቸውን አስታውቀዋል። በዚህ በጎ ፈቃድ ስራዎች ከ4.5 ሚሊዮን ሰዎች የሕክምና አገልግሎት መሰጠት መቻሉን ገልጸው ዘንድሮ 5 ሚሊዮን ሰዎች ተደራሽ ለማድረግ እየተሰራ መሆኑን ጠቅሰዋል። በየካ ኮተቤ አጠቃላይ ሆስፒታል ባለፈው ዓመት ለ80 ሺህ አቅመ ደካሞች ነጻ የጤና ምክርና ምርመራ እንዲሁም የሕክምና የተሰጠ ሲሆን ዘንድሮ 100 ሺህ ሰዎችን ተደራሽ ለማድረግ ይሰራል ብለዋል። በዘንድሮ የክረምት በጎ ፈቃድ ነጻ የሕክምና አገልግሎት ተላላፊ የሆኑ በሽታዎችን መከላከል ላይ በትኩረት እንደሚሰራ አስታውቀዋል።
እንዲሁም ተላላፊ ያልሆኑ በሽታዎችን በተመለከተ ምርመራ በማድረግ የመለየትና የቅድመ መከላከል ስራዎች ይከናወናሉ ብለዋል። የበጎ ፍቃድ ስራ ከጊዜ ወደ ጊዜ እያደገ መምጣቱን ገልጸው ይህም ተጠናክሮ ሊቀጥል እንደሚገባ ነው ያስገነዘቡት። የካ ኮተቤ አጠቃላይ ሆስፒታል ዋና ዳይሬክተር ዶክተር ሙሉቀን ተስፋዬ በበኩላቸው አገልግሎቱ የጤና ባለሙያዎች በጎነትን በተግባር የሚያጸኑበት ነው ብለዋል። የሲቪል ማህበረሰብ ድርጅት ለአረንጓዴ አሻራ መርሃ ግብር ስኬት የሚያደርጉትን አስተዋጽኦ አጠናክረው እንደሚቀጥሉ አስታወቁም። ዘላቂ የተፈጥሮ ሀብት ጥበቃና ልማት የተሰኘ ድርጅት ዋና ስራ አስኪያጅ ተክለአረጋይ ጅራኔ እንዳሉት ድርጅቱ የተፈጥሮ ደኖችን የመንከባከብ እንዲሁም ችግኞችን በማፍላት ለአርሶ አደሮች እንዲተክሉ በማድረግ ሰው ሰራሽ ደኖችን የማልማት ስራ ይሰራል። የአረንጓዴ አሻራ መርሃ ግብር ድርጅታቸው ከሚያከናውነው የደን ልማትና ጥበቃ ስራ ጋር ተሰናስሎ የሚካሄድና ዘርፈ ብዙ ጠቀሜታ እያበረከተ መሆኑን ገልጸዋል። መርሃ ግብሩ የመሬት ለምነትና ምርታማነትን በማሳደግ የበካይ ጋዝ ልቀትን በመቀነስና የአየር ንብረት ለውጥን ለመቋቋም የሚያስችል ዘርፈ ብዙ ፋይዳ እያበረከተ መሆኑን ተናግረዋል። የተፈጥሮና የብዝሃ ሕይወት ጥበቃ ህብረት በኢትዮጵያ የተሰኘው ድርጅት ስራ አስኪያጅ ሲሳይ አስፋው በበኩላቸው ድርጅታቸው በደን ልማት፣ ውሃ አዘል መሬቶች ጥበቃ እንዲሁም በጥምር ግብርና ስራ አርሶ አደሩ የደን ልማትና ግብርናን አጣምሮ እንዲሰራ በማድረግ ለብዝሃ ሕይወት ልማትና ጥበቃ አስተዋጽኦ እያበረከተ ነው ብለዋል። የአረንጓዴ አሻራ መርሃ ግብር ለተፈጥሮ ሀብት ጥበቃ፣ የተጎዳ መሬት እንዲያገግም እንዲሁም ለተለያዩ አገልግሎቶች ከውጭ የሚገቡ የእንጨት ምርቶችን በሀገር ውስጥ ለመተካት የሚያስችል መሆኑን ተናግረዋል። ስራ አስኪያጁ እንዳሉት መርሃ ግብሩ ድርጅታቸው ያከናወነ ላለው ተግባር ስኬታማነት ከፍተኛ አስተዋጽኦ እያበረከተላቸው ይገኛል። ኃላፊዎቹ እንዳሉት ችግኞችን አፍልቶ ለአርሶ አደሮች በማከፋፈልና እንዲተክሉ በማድረግ እንዲሁም የተራቆቱ መሬቶችን በመንከባከብ ለመርሃ ግብሩ ስኬት የሚያበረክቱትን አስተዋጽኦ አጠናክረው እንደሚቀጥሉ ተናግረዋል። በባህር ዳር ከተማ በሌማት ትሩፋት መርሃ ግብር ላይ የተሳተፉ ሰዎች ውጤታማ መሆናቸውን ተጠቃሚዎች ተናገሩ። በከተማው በተጠናቀቀው የበጀት ዓመት ወጣቶችና ሌላው የህብረተሰብ ክፍል ጨምሮ ከ7200 በላይ ሰዎች በሌማት ትሩፋት የስራ ዕድል እንደተፈጠረላቸው የከተማው አስተዳደር እንስሳትና ዓሳ ሀብት ልማት መምሪያ አመልክቷል። በዘርፉ ከተሰማሩት የባህር ዳር ከተማ ነዋሪዎች መካከል አቶ አይሸሹም አለሙ ባለፈው አንድ ዓመት ተኩል በሌማት መርሃ ግብር እየተሳተፉ ይገኛሉ። በተሳትፏቸውም ባላቸው በውስን ቦታ ተመጋጋቢ የሆኑ የግብርና ዘርፎች ላይ በመሰማራት ተጠቃሚ እንደሆኑ ለኢዜአ ተናግረዋል። በዚህም የቤተሰቦቻቸውን ፍጆታ ከማሟላት ባለፈ ከአሳ፣ እንቁላል፣ አትክልትና ፍራፍሬ ሽያጭ ትርፋማ መሆናቸውን ገልጸዋል። መርሃ ግብሩ በልማድ ይካሄድ የነበረውን የግብርና ልማት በማዘመን ተጠቃሚነታቸውን ማሳደጉን የተናገሩት ደግሞ የገነት የሱፍና ጓደኞቻቸው የአሳ ዶሮ እርባታ አትክልትና ፍራፍሬ ልማት ማህበር ስራ አስኪያጅ ወይዘሮ ገነት አበው ናቸው። ዘርፉ በአጭር ጊዜ ትልቅ ቦታ መድረስ እንደሚቻል ትምህርት የሚወሰድበት ነው ያሉት ወይዘሮ ገነት አሁን ላይ ከራሳቸው ተርፈው ለ15 ሰዎች የስራ ዕድል መፍጠራቸውን አስረድተዋል። በረከት የምስራችና ጓደኞቻቸው ኢንተርፕራይዝ ስራ አስኪያጅ አቶ ሙላቱ ካሰው በበኩላቸው በሌማት ትሩፋት መርሃ ግብር የወተት ላሞች እርባታ ላይ ተሰማርተው በቀን 97 ሊትር ወተት ለገበያ እያቀረቡ ተጠቃሚ መሆናቸውን ገልጸዋል። መንግስት ለዘርፉ በሰጠው ትኩረት የመስሪያ ቦታ አቅርቦት፣ ሙያዊ ስልጠናና ክትትል ለስራው ውጤታማነት ተጨማሪ አቅም እንደሆናቸው ተናግረዋል። በዘርፉ ተግተው በመስራት ኢኮኖሚያዊ ተጠቃሚነታቸውን ከጊዜ ወደ ጊዜ እያደገ መምጣቱን ተጠቃሚዎች አረጋግጠዋል። የባህር ዳር ከተማ አስተዳደር እንስሳትና ዓሳ ሀብት ልማት መምሪያ ኃላፊ አቶ ውለታው አዳነ እንደገለጹት በከተማው የሌማት ትሩፋት አቅምን በአግባቡ ለመጠቀም በተደረገው ጥረት በተጠናቀቀው በጀት ዓመት ከ7200 ለሚበልጡ ሰዎች የስራ ዕድል መፍጠር ተችሏል። መርሃ ግብሩ በእንስሳት ማድለብ፣ በዶሮ፣ በወተት፣ በንብ ማነብ፣ በአሳና በሌሎችም ዘርፎች በአጭር ጊዜ ውስጥ ለውጥ እየመጣ ብዙዎችን ተጠቃሚ ማድረጉን ተናግረዋል። በተለይም የወተት ምርትን በማስፋፋት ለአካባቢውና ከአካባቢው ውጭ ላሉ ገበያዎች ማቅረብ መቻሉን አውስተዋል። የከተማ አስተዳደሩ እንስሳትና ዓሳ ሀብት ልማት መምሪያ በቅርቡ ባካሄደው የእቅድ ግምገማና ትውውቅ መድረክ ላይ በከተማው ተሰማርተው ውጤታማ ለሆኑ ማህበራትና ግለሰቦች እውቅና ሰጥቷል። ዜናው አበቃ። ሰላም ቆዩን።